በባህር ዳር ዙሪያ ወረዳ ያሉ ነዋሪዎች በዘራፊ ቡድኑ ሳይሸበሩ አካባቢያቸውን ከሰርጎ ገብ እየጠበቁ መሆናቸውን ተናገሩ። ነዋሪዎቹ ከጸጥታ ኃይሉ ጋር ተቀናጅተው በመስራት አካባቢያቸውን ከአሸባሪው የትግራይ ዘራፊ ቡድንና በተላላኪዎቹ ሰርጎ ገቦች እንዲደፈር አናደርግም ብለዋል። ሀረገወይን ታደሰ ተጨማሪ አላት።
ኢትዮጵያ ብቸኛ ሀገራችን በመሆኗ ለክብሯ በጋራ መዋጋት ያስፈልገናል። በዚህም መሰረት የትግራይን ወራሪና ጨፍጫፊ ቡድን ለመደምሰስ ብዙዎች ለሀገራቸው ወደ ጦር ግንባር ዘምተዋል። አብዛኞቹ ወንበዴውን በጦር ግንባር ተገኝተው ሲያርበደብዱ፣ ቀሪዎቹ በወሬ ሳይሸበሩ አካባቢያቸውን ከጸጉረ ልውጥ ከሰርጎ ገብ እየጠበቁ ነው። በባህር ዳር ዙሪያ ወረዳ የጎንባትና ዘንዘልማ ቀበሌ ነዋሪዎች አካባቢያቸውን ተደራጅተው ሌት ተቀን በንቃት እየጠበቁ መሆናቸውን ነግረውናል።
ተደራጅተን በሮንድ ቀበሌው በሰጠን መመሪያ እየጠበቅን ነው። የግል መሳሪያ ያለው መሳሪያውን ጀሌው ጀሌ ሆነን ተደባልቀን ነው የምንጠብቅ።
ሴቶች ተደራጅተን እኛ አካባቢያችን ማንም ወያኔ እንዳገባ ጁንታ እንዳገባ እየጠበቅን ነው።
ውስጥ ለውስጥ ያለውን መስመር ተደራጅተን ነው የምንጠብቀው። ቦዮችንና መራመጃዎችን ያሉ ስንተሮችን በዚህ ልክ ነው እየተቆጣጠርን ያለን እስከ እግዚአብሔር ጋር።
ነዋሪዎቹ ጸጉረ ልውጦችን ከአካባቢው ማህበረሰብ በቀላሉ መለየት እንደሚችሉና እስካሁንም የተለያዩ አካላትን በጥርጣሬ መያዛቸውን ያስረዳሉ።
መታወቂያ እንጠይቃለን። ለማይመስለው ይመጣሉ፣ ተመሳስለው የኛ ልብስ ለብሰው ይመጣሉ፣ ቄስ መስለው ይመጣሉ።
ቀበርቾ አደስ የሚገዛ እያለ ዞ ሲዞር ነው ዘን ለአጋጣሚ መታወቂያም የለውም። በዛ መንገድ ዘን ላክነ። ሁለተኛው እብድ መስሎ ምንድነህ ብለን ስንጠይቀው የሰሜን ሸዋ አቃቢ ሕግ ነበርኩኝ አለ። አሁን ስራህ ምንድን ነው ስለው ምንነቴን እናንተ መጠየቅ ምን ያገባችኋል? አሁን ጤና አጥቻለሁ፣ እብድ ነኝ፣ አቋሚ እብድ ነኝ ነው ያለ። ይህን በቀበሌው ፖሊስ በመኖሩ ወደ ፖሊስ አስተላልፈናል።
አጋጣሚ በዛው አሁን በእኛ ወዘልውጥ በብዛት ወደ ፖሊስ ጣቢያ ነው የሚሄዱ። ግን በፖሊስ ጣቢያ ተረጋግጦ ማንነታቸው ተረጋግጦ የሚለቀቁ ሲያንስ ቢል ከዚህ ከመስከረም ወዲህ እንኳን ራሱ ወደ 60-70 የሚሆኑ ወዘልውጦች ተጠርጥረው ተይዘው ግን በመታወቂያቸው ተረጋግጦ ወይም ባሉበት አካባቢ ተጠንተው የተለቀቁበት ሁኔታ አለ።
ከጸጥታ ኃይሉ ጋር በጋራ ተቀናጅተው እየሰሩ እንደሆነ የሚናገሩት ነዋሪዎቹ በፍጹም አካባቢያቸው በሰርጎ ገብ እንዲደፈር እንደማያደርጉ ተናግረዋል። ሁሉም አካል አካባቢውን ከሰርጎ ገብ ነቅቶ መጠበቅ አለበት የነዋሪዎቹ መልእክት ነው።